ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እሺ ካልኩት በኋላ ሸሸ። እኔም ምን ነው እሺ ባላልኩት ብዬ እፍረት ተሰማኝ ስትላት ሰማው በቀደም አንዲት ለጓደኛዋ። ቸኮልኩ መሰለኝ አለቻት አይን አይኗን እያየች። እሺ ያለችው ለትዳር ነበር። ጠየቃት። በፊትም ታስበው ነበርና ከትንሽ ማንገራገር እሺ አለችው። ከዚያ ጠፋ፣ ሸሸ፣ ከዓይኗ ራቀ። ምን ታድርግ? ደውላ ምነው ጠፋህ አትለው ነገር። ተስማምቻለሁ እኮ ያንን ዕቃ አትወስደውም ወይ አትለው ነገር። እሱ ሲጠፋ መልሶ አሳፈራት። ተሸማቀቀች፣ ደበራት፣ እንደ መበሳጨትም አደረጋት። የምሩን ነው ወይስ ሊፈትነኝ ነው የጠየቀኝ ብላም ራሷን ጠየቀች። የሰው ውስጡ አይታወቅ ነገር። ትዳር አንዳንዴ ከንግድ ጋር ይመሳሰላል። አንዱ ደህና ዋጋ ሰጥቶ ሲጠፋባችሁ ምን ይሰማችኋል? ይመለስ ይሆን ብሎ በር በሩን እንደማየት ማሰብ፣ ተስፋ አለመቁረጥ። በእርግጥ በወቅቱ ያኔ ትንሽ ላግደርድረው ብላም አስባ ነበር። ግና በዚያው ቢቀርስ ብላ ፈራች። ይሄ ስትናፍቀው የነበረ መልካም ጥያቄ ላይደገም ይችላል ብላ ሰጋች። መልካም አክሲዮን አይገፋም። ትዳር ሐላል አክሲዮን እስከ አኺራና ጀነት አብሮ የመዝለቅ እሳቤ። እናም ተስገብግባ እሺ አለችው። ደግ አደረግሽ። ቢሆን ባይሆን፣ ቢመለስ ባይመለስ፣ ቢመጣ ቢቀር እሱ የጀሊሉ ውሳኔ ነው። አንቺ ግን እንኳን ለሐላል ጓጓሽ። ለሐላል ነገር መስገብገብ እኮ ጥፋት አይደለም፣ እንደውም የሚበረታታ ነው። እሺ ስላልሽው ምን አሳፈረሽ? ምንስ ያጠፋሽው ነገር አለ? አዎ ምንም የተሳሳትሽው ነገር የለምና አትፍሪ። እርግጥ ነው በሰው ልብ መጫወት የሚፈልጉ አንዳንድ ሰዎች አሉ። ሰውን እንደ ገበያ ዕቃ ያያሉ። ካስለፈለፉ በኋላ በውስጣቸው በሰው የሚስቁ፣ እሺ አለችኝ ብሎ ለማስወራት የሚመጡም አሉ። አንዳንዶች ፈሪ ናቸው። ቶሎ እሺ ስትባሉ ብቻ ምርጫ ላይ ተሳስቼ ይሆን፣ ቸኩዬ ይሆን ብለው የሚደነግጡ አሉ። አንዳንዶች ደግሞ ለማግባት ወስነው አይመጡም። እሺ ከተባሉ በኋላም አጀላቸው የተቃረበ ይመስል የሚርበተበቱም አሉ። እሺ አልባልም ብለው አስበው ጠይቀው እሺ ሲባሉ ድራሻቸው የሚጠፉም አሉ። ፍላጎት ሳይኖራቸው ከአንገት በላይ ሰውን የሚያወሩም አሉ። የሁሉን ልብ የሚያውቀው ጀሊሉ ነው። ፍርዱንም ለሱ መተው ነው። እሱ ለእያንዳንዱ የንያውን ይሰጣል። ቁም ነገሩ ቁም ነገረኛ ነው ብለው ላሰቡት ሰው ልብንና እጅን መስጠት ነው። ለትክክለኛ ጥያቄ ትክክለኛ ምላሽ መስጠት ጥፋት አይደለም። ሐላልን መናፈቅ አያሳፍርም። ለምን ታፍሪያለሽ? እሱ ከመልካም አክሲዮን የቀረው ይፈር። ትልቁ ችግራችን በምን ማፈር እንዳለብንና እንደሌለብን አለማወቃችን ነው። ሐላል ፍለጋ ላይ ማፈር ብሎ የለም። ዋናው ነገር ሐራም ነገርን ላይ አለመውደቅ። ሐራም ነገርን በሩቁ መጠየፍን የመሰለ ነገር የለም። ከተጠጉት ግን በሂደት ሳይታሰብ ይዞ ይሄዳል። እንደ ከባድ ወንጀል ሲታይ የነበረው ለአይን ይቀላል። ከዚያ መሰራቱ ይገራል። ከዚያ መደጋገሙ ይለመዳል። ከዚያ ከሐላል ጋር ተመሳስሎ መለየቱ ይከብዳል። ከዚያ ኖርማልና ተራ ነገር ይሆናል። ከዚያ እንደ ሐላል ይወሰዳል። ቀልብ ይበልጥ እየደረቀ ሲሄድ ደግሞ ሐላልና ሐራምን መለየት ይሳነዋል። ይመር የነበረው ይጣፍጣል፣ ያዝናናል። ከዚያ ሱስ ይሆናል። ከዚያ ማግኘቱ ያጓጓል። ወልዒያዙ ቢላህ። ቀልብ እንዲህ እስክትሆን መጠበቅ የሞት ሞት ነው። ሙእሚን በወንጀል ሊወድቅ ይችላል። ቢወድቅም ወድቆ አይቀርም፣ አፈር ልሶ ይነሳል። ቢሸነፍና ድንገት ስህተት ቢሰራ ጥቂት ቆይቶ ይነቃል። የሚወቅሰው ህሊና፣ የምትቆጣው ነፍስ አለውና ሽንፈቱን መቀበል ይከብደዋል። አላህም ተጸጻች ባሪያውን ያግዛል። ሙእሚን በወንጀል ሊወድቅ ይችላል። ቢወድቅም ወድቆ አይቀርም፣ አፈር ልሶ ይነሳል። አላህን የማያውቅ ሰው ሙት ነው። በድን በምድር ላይ ቢንቀሳቀስ ምን ትርጉም አለው? ኢስላም ያስጨበጠን ትልቅ ትምህርት የዓላማ ሰው መሆንን ነው። ወደዚህች ዓለም እስከመጣን ድረስ በጊዜ ተደርበን ከተኛንበትም ሳንነቃ እንድንጓዝ ሃይማኖታችን አይፈቅድልንም። ተቻኮሉ ወደ አላህ ረሕመትና ወደ ጀነቱ፣ ፍጠኑ ወደ ምህረቱና ወደ ውዴታው። ታላቁ ነቢይ ዓለይሂ ሰላቱ ወሰላምና የእሳቸው ድንቅ ተከታዮች ትሩፋቸው ከአጽናፍ እስከ አጽናፍ የናኘውና ታሪካቸውም ሁልጊዜም ሊወሳ የቻለው በቀን ውስጥ 24ቷን ሰዓት፣ ደቂቃ፣ ሰከንድ ሳይሉ ሙጥጥ አድርገው ስለተጠቀሙባት ነው። አዎ፣ ወደፊት እንጂ ወደ ኋላ የማይነፍሰው የጊዜ ነፋስ ከቀደሙን ጋር ወስዶ ሳይቀላቅለን በነበር መዝገብም ሳያሰፍረን ለራሳችንም ሆነ ለሌላው መትረፍ የግድ ይላል። መድከም መሮጣችን ነበሩ ተብለው ከሚዘጋባቸው ሳይሆን አሉ ሕያው ናቸው ከሚሰኙት ተርታ ይሆን ዘንድ የዘወትር ሥራና ጥረት ያስፈልገናል። ሥራ በዱንያም ሆነ በአኺራ በሰዎች መካከል ልዩነትን ፈጣሪ ነውና። እስቲ በደንብ እንስማ፣ በደንብ ስሙኝ ይላሉ አንዳንድ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ሶሓቦቻቸውን ሲመክሩ። ሰምተናል ብለን አንከራከር፣ በደንብ እንስማ። በደንብ ብንሰማ ኑሮ ከሁሉም ነገር በላይ የእስልምናንና የሙስሊሙን ጉዳይ እናስቀድም ነበር። ለአንድነታችን እንጨነቅ ነበር። በተለያዩ አንጃዎች ባልተከፋፈልን ነበር። ለስሜታችን አንሞግትም ነበር። የጎሪጥ አንተያይም ነበር። አንዳችን በሌላው መጎዳት አንስቅም ነበር። በደንብ ብንሰማማ ኑሮ በዲናችን ኩሩ፣ ሂጃባችን ሙሉ፣ ሐያአችን ጥሩ ይሆን ነበር። ሂጃባችን የተቆረጠው፣ የተወጠረው፣ የተጣበቀው በደንብ ስላልሰማን ነው። በደንብ ብንሰማ ከሐይድ እንደ ጠራን ወደ ሶላት እንፈጥን ነበር። ቀዳ ያለብንን ጾም ወዲያው እንመልስ ነበር። ሱብሒ ለመነሳትም አይጫጫነንም ነበር። በደንብ ሳንሰማ ስንቀር ምን እንሆናለን መሰላችሁ? አዛን መውጣቱን እየሰማን ኑ ወደ ሰላት እየተባለ ወደ ሌላ ጉዳይ እናቀናለን። ከአላህ ጉዳይም ጉዳያችንን እናስቀድማለን። መስጊድ ዘግይተን እንገባለን፣ ፈጥነንም እንወጣለን። ኢሻ ሳንሰግድ እንተኛለን። ሱብሒ አንነሳም፣ እንተኛለን። አላህ አይወደውም ተው ስንባል እንኳን አንቀበልም። ወደ ሐቅ ተመለስ ተብለን ብንለመን እሺ አንልም። በደንብ ሳንሰማ ስንቀር ለወላጆቻችን በአግባቡ አንታዘዝም። ታላላቆቻችንን አናከብርም። ዝምድናዎቻችንን አንቀጥልም። ስለ ስራችን ሐላል ሐራምነት አንጨነቅም። ምን ችግር አለው እያልን ወንጀል እንሰራለን። ሐላል ሐራምነታቸው ያልተለየ አጠራጣሪ ነገሮችን እንደዋዛ እንዳፈራለን። በደንብ አልሰማንም። በደንብ ብንሰማማ ኑሮ በሰራነው ኃጢአት ወደ አላህ እናለቅሳለን እንጂ አንስቅም ነበር። የሙስሊሙን ሐቅ እንጠብቅ ነበር። ሰላምታ ሳንሰጣጥ አንተላለፍም ነበር። የታመመውን እንዘይር፣ የሞተውን እንሸኝ ነበር። ከሙስሊም ግብዣ አንቀርም ነበር። ወደ አላህ ስብሓንሁ ወተዓላ መንገድ እንጣራ፣ ዳዕዋ እናደርግ ነበር። ስንነግድ አንዋሽም ነበር። ሪባ ወይም ወለድ መገበያ አካባቢ ድርሽ አንልም ነበር። የተውበት በር ክፍት ሆኖ ሳለ ቆይ ነገ አንልም ነበር። የሰሙትማ ግዴታዎቻቸውን በአግባቡ ተወጥተዋል። ሱናዎችን ጠራርገው ሰርተዋል። አላህ ስብሓንሁ ወተዓላ በሚወዳቸው ነገሮች ላይ ፈጥነው ተገኝተዋል። ለዚህ ዲን የቻሉትን ያህል አስተዋጽኦ አበርክተዋል። በደንብ የሰሙት እነ ቢላል፣ እነ ሱመያ፣ እነ ያሲር፣ እነ ኸባብ ናቸው። በብርቱ ቅጣት በአላህ መንገድ ተፈትነው ዝንፍ አላሉ ካቋማቸው። በደንብ የሰሙት ለዚህ ዲን ዋጋ ከፍለዋል፣ ታስረዋል፣ ተርበዋል፣ ተሰደዋል፣ ተንገላትተዋል፣ ደህይተዋል፣ ታመዋል፣ ቆስለዋል፣ ደምተዋል። ሙሉ ንብረታቸውን ለአላህ መንገድ ሰጥተዋል። የሚወዷትን ነፍስ ሰውተዋል። በደንብ የሰሙት ምድርን ሳይለቁ እዚሁ እያሉ የጀነት እንደሆኑ ተበስሯል። ስራቸው አላህ ስብሓነሁ ወተዓላ ተቀባይነት እንዳገኘ ተነግሯቸዋል። አላህ ወዷቸዋል። እነርሱም ባገኙት ምንዳ ተደስተዋል። በደንብ የሰሙት እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊይ፣ እነ ዓብዱራሕማን፣ እነ ዙበይር፣ እነ ሰዓድ፣ እነ ሰዒድ፣ እነ ጦልሓ ናቸው። በደንብ የሰሙት ሶሓቦች ወደ ፍልሚያ ሜዳ ሲሮጡ በእጃቸው የያዙትን የቴምር ፍሬ እንኳን ለመጨረስ አልታገሱም። ቆስለናል፣ ደምተናልና እረፍት ያስፈልገናል አላሉም። ወቅቱ ሐሩር ነውና ዘመቻው ለሌላ ጊዜ ይተላለፍልን ብለው አልተከራከሩም። የሰሙ ሰዎች ትዕዛዙ እስኪደገምላቸው አልጠበቁም። ቁሙ ሲባሉ ቆሙ፣ ተነሱ ሲባሉ ተነሱ፣ ስሩ ሲባሉ ሰሩ፣ ተዉ ሲባሉ ተዉ። በደንብ የሰሙት ሶሓቦች ኢስላምን ለመከላከል ከፊት ነበሩ። በድር ላይ የሐምዛ ተጋድሎ ይነገራል። ኡሑድ ላይ የጦልሓ ተወርዋሪነት ይተረካል። አልአሕዛብ ላይ የዓሊ ደጀንነት ይወሳል።
ሙዕተ ላይ የጃዕፈር ትንግርት ይዘከራል። የርሙክ ላይ የአልኸንሳ ልጆች ውሎ ይተረካል። እነርሱ በእርግጥም በደንብ ሰምተዋል። አድርጉ የተባሉትን አድርገዋል። ተከልከሉ የተባሉትን ተከልክለዋል። ሙስሊም በሰማውና በታዘዘው ልክ ነው ስኬቱ። በደንብ የሰሙት ሁሌም ስኬት አላቸው። በሁለቱም ዓለም የበላይ ናቸው። ሰምተው የታዘዙት የጀነት ናቸው። ሰምተናል አንበል፣ አልሰማንም። እስቲ ለአፍታም ቢሆን ቁርአን የሚለውን በደንብ እንስማ። መልእክተኛ ዓለይሂ ሰላቱ ወሰላም የሚሉትን በደንብ እናድምጥ። ስንጠራ እናንተ ያመናችሁ ሆይ ስንባል ጆሮ እንስጥ፣ እናዳምጥ፣ እናትኩር። አላህ ስብሓንሁ ወተዓላ ምን ይላል መሰላችሁ? አዑዙ ቢላሂ ሚነ ሸይጣን ረጂም። ያ አዩሃ አለዚነ አመኑ አጢዑ ላህ ወረሱለሁ ወላ ትወሉ ዐንሁ ወአንቱም ተስመዑን ወላ ተኩኑ ከለዚነ ቃሉ ሰሚዕና ወሁም ላ የስመዑን። እናንተ ያመናችሁ ሆይ አላህንና መልእክተኛውን ታዘዙ፣ እናንተም የምትሰሙ ስትሆኑ ከእርሱ አትሽሹ። እንደዚያም እነሱ የማይሰሙ ሲሆኑ ሰማን እንዳሉት አትሁኑ። ሱረቱል አንፋል አንቀጽ 20 እስከ 21። በሌላም አንቀጽ ያ አዩሃ አለዚነ አመኑ እስተጂቡ ሊላሂ ወሊረሱሊ ኢዛ ደዓኩም ሊማ ዩሕይኩም ወዕለሙ አነ አላህ የሑሉ በይነ አልመርኢ ወቀልቢሂ ወአነሁ ኢለይሂ ቱሕሸሩን። እናንተ ያመናችሁ ሆይ መልእክተኛው ሕያው ወደሚያደርጋችሁ እምነት በጠራችሁ ጊዜ ለአላህና ለመልእክተኛው ታዘዙ። አላህም በሰውየውና በልቡ መካከል የሚጋርድ መሆኑን ወደ እርሱም የምትሰበሰቡ መሆናችሁን እወቁ። ሱረቱል አንፋል አንቀጽ 24። ያ አላህ አንድ ነህ፣ ሸሪክ የለህም። ብቸኛ ነህ፣ አጋዥ የለህም። ቅዱስ ነህ፣ አምሳያ የለህም። ኃያል ነህ፣ ባላንጣ የለህም። አሸናፊ ነህ፣ ተወዳዳሪ የለህም። ታላቅ ነህ፣ አቻ የለህም። እርሱን የሚመስል አንዳችም ነገር የለም። እርሱ ሰሚው ተመልካቹ ነው። ያ አላህ እኛ መዋቾች አንተ ሕያው፣ እኛ ድሆች አንተ ሀብታም፣ እኛ በሽተኞች አንተ ፈዋሽ፣ እኛ ደካሞች አንተ ብርቱ፣ እኛ ጎደሎች አንተ ሙሉ። ለዚህም ነው ድሆች ሀብታም ከሆነው ጌታ ይለምናሉ፣ ሟቾች ሕያው የሆነውን ፈጣሪ ይማጸናሉ፣ ደካሞች ለኃያሉ አምላክ ያጎበድዳሉ፣ በሽተኞች ፈዋሽ ወደ ሆነውን ሐኪም አቤት ይላሉ። እናንተ ሰዎች ሆይ እናንተ ወደ አላህ ከጃዮች ናችሁ፣ አላህ ግና የተብቃቃና ምስጉን ነው። ያ አላህ በሰማነው የምንጠቀም አድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.